ይህ ደንበኞች አዲስ አበባን ቁልቁል እየተመለከቱ ድንቅ ተፈጥሯዊ አየር እየኮመኮሙ የሚዝናኑበት ልዩ ቦታ ነው። በምሽት የተለየና ማራኪ እይታን የታደለ ነው። ከአዲስ አበባ ከተማ እጅግ በቅርብ ርቀት የሚገኝ ቡራዩ አሸዋ ሜዳ ተብሎ በሚጠራው አካባቢ ላይ የተቀመጠና በማራኪ ባህላዊ ጎጆዎች የተገነባ ስፍራ ነው ቤሌማ ሪዞርት። ሰላም የተወደዳችሁ የሲራራ ሾው መሰናዶ ተከታታዮቻችን፣ ዛሬ በልዩ ሁኔታ ተሰናድቶ ለደንበኞች የቀረበውን የቤሌማ ሪዞርት እናስጎበኛችኋለን። የሪዞርቱ ባለቤት አቶ ከበደ ቤሌማ ያለፉበትን አስደናቂ የህይወት መንገድም እንመለከታለን።
አቶ ከበደ ሰላም ነው?
በደህና ወደ ቤለማ ሪዞርት መጣ።
እንኳን በደህና ቆየ። ሰላም ነው?
ደህና እንኳን ደህና መጣ።
አለን። እንኳን ደህና ሰላም ነው?
ታዲያስ? አለን ደህና።
ይመስገን።
እንዴት ነው መንገዱ?
ተመስገን ነው። ጥሩ። በጣም ያምራል እንግዳ መቀበያ ክፍሉ።
አመሰግናለን። እንግዲህ ያው ባህላዊ ስለሆነ ነው መሰለኝ።
አዎ፣ በጣም የተለየ ውበት ይሰጠዋል። ደስ ይላል። እንግዲህ ቀደም ወዳለው ህይወቶ እንመለስና እንዲያው ከልጅነቶ ብንጀምርስ ምን ይመስሎታል? እየተወለዱ እንዴት ነበር አስተዳደጎ? በልጅነቶ የነበረውት ነገር ምን ይመስላል?
ጥሩ እሺ። እኔ ስሜ ከበደ ቤለማ እባላለሁ። የተወለድኩት በምዕራብ ሸዋ ቦሳ ዳዎ ተብሎ በሚጠራ ወረዳ ውስጥ ጎንብሳ ኩሳዬ የምትባል ቀበሌ ውስጥ ነው የተወለድኩት።
ገጠር ነው የተወለዱት?
ገጠር ነው፣ የገጠር የገበሬ ቤተሰብ።
ደስ ይላል። የብዙ ኢትዮጵያውያን ህይወት ነው ይሄ ይመስለኛል። እንዲያው እዛ አካባቢ እንግዲህ የትምህርት ነገርም ይነሳል ብዬ አስባለሁ። ያው በእናንተ ጊዜ ምናልባት እንዳሁኑ ባይስፋፋም እንኳን ግን ደግሞ በተወሰነ መንገድ ካለ ትምህርት ተምረዋል በዛ ሰዓት?
አዎ፣ ትምህርት ቤት ገብቼ እስከ አራተኛ ድረስ እየተማርኩ ነው። ከዛ ትቼ ወደ አዲስ አበባ የመጣሁት።
ለምን መጡ?
ስራ ፍለጋ።
እሺ፣ አዲስ አበባ መጡ። ከዛ እንዴት ሆኖ ምን አጋጠመዎት? እንዴት ቀጠሉ? ያሰቡት ነገር ተሳካ?
አዎ፣ እንደው እዚህ ይደረሳል ተብሎ አልታሰበም። መጀመሪያ የታሰበ የነበረው በዛ ሰዓት ስራ ማግኘት ነው። ስራ ለማግኘት እንግዲህ ፋብሪካዎች አካባቢ፣ ቀን ስራ አካባቢ ነው የምታሰብ የነበረውና መጀመሪያ እንደተመጣም አንድ ቦታ ላይ የቀን ስራ ነው የጀመርኩት። ከተወሰነ ጊዜ በኋላ ግን በጊዜያዊነት አንድ ፋብሪካ ላይ ገባው። እዛ ፋብሪካ ላይ ነው እንግዲህ ሁሉ ነገር የተጀመረው ማለት ይቻላል። ከገጠር ህይወት በኋላ ቃሊቲ ምግብ ፋብሪካ፣ የትግል ፍሬ ጋሌታና ብስኩት ፋብሪካ የሚባል ቃሊቲ ምግብ ፋብሪካ ነው። እዛ ነው የጀመርኩት።
የቀን ስራ ይሰሩ ነበር። እንዲያው ምን ይመስል ነበር እዛ ጊዜ ላይ? ማለት ብዙ አስቸጋሪ ነገር አለ ብዬ አስባለሁ። እንዲያው ያንን ሀሳብ እንዴት አሰቡት? እንደዚ አይነት ስራዎችን ለመስራት ከዛ መነሳቱንስ እንዴት ፈለጉት?
Well፣ እኔ አገር ቤት ቤተሰብ ጋር እያለሁ እንደው የሆነ የቢዝነስ ነገር በጎን የመስራት፣ አንዳንድ ነገር የመንቀሳቀስ ዝም ብሎ ይታይ። እናቴም እንደው በዚህ ንግድ ውስጥ አንዳንድ ነገር ትሰራለች፣ ከሚነግዱ ጋር የመግባባት ትላለች እና የሆኑ ነጋዴዎች እኛ ቤት ይመጣሉ። ከእናቴ ጋር በጣም ይግባባሉ። እሷም ደግሞ አንዳንድ ነገር ስነግድ እነዛ ሰዎች አያለሁ። እንደው አማርኛ፣ ኦሮምኛ የመጀመሪያ ቋንቋ የሆነው አማርኛ እንደ ብርቅ አዳምጥ ነበር። እናቴ ትናገራለች፣ እነዛ ሲመጡ እናገራለሁ። ከዛ በኋላ ከገጠር ኑሮ የትንሽ የገጠር ከተማ የሆነች ዋጋ የመሄድ የመምጣት፣ በኋላም ደግሞ ከነዛው ሰዎች ጋር ደግሞ ትንሽ መኪና የምተላለፍበት ከተማ ድረስ የመምጣት እድል ሁሉ አገኘው።
ስለዚህ ተነሳሽነቱ እዛ ነው የጀመረው ከነሱ በማየት።
በቃ ከቤተሰብ አካባቢ ላይ ጀመረ።
ለዛሬ ሕይወታቸው መሳካት በወቅቱ የነበራቸው ቁርጠኝነት መነሻ የሆናቸው እንጂም ታላቅ የቢዝነስ ሰው የመሆን ህልማቸው የጀመረው እዛው ከገጠሩ ሳይወጡ ነበር። በዚያ የልጅነት ዕድሜያቸው ግን ስራ ሰርቶ ራስን ስለመለወጥ እንዲያስቡ ያደረጋቸው ነገር እንዳለም ይናገራሉ።
እንግዲህ ከዛ ከመነሳቴ በፊት ዝም ብዬ ትምህርት ቤት እየተማርኩ፣ ለምሳሌ ከሰኞ እስከ አርብ ትምህርት ቤት እንማራለን። ከሰዓት በኋላ ትምህርት ቤቱን ክፍሉን ለቅልቀንም አጽድተን ለሰኞ አዘጋጅተን ስንወጣ፣ ቅዳሜ ደግሞ እኔ የሆነች ትንሽ ከተማ ጋር እንሄድና ብርቱካን የሆነ አንዳንድ ነገሮች እንገዛና ከሰኞ እስከ አርብ ትምህርት ቤት ስካሄድ የሆነ አንዳንድ ነገሮች እዛ ትምህርት ቤት የሚሸጡ ዝም ብሎ ባሉኝ ሳንቲም መጀመሪያ ሳንቲም ለማግኘት እህል ስወቃ የመጨረሻ እህል ለእኛ ይሰጡናል። ይሄ ከውድማ የሚጠረገውን ነገር ከሱ ተሽጦ በተገኘው ገንዘብ እነዛን ነገሮች አደርግ ነበር። እና በኋላ እንደነገርኩ በእነዚህ ሰዎች ገባ ወጣ የቢዝነስ ሰዎች ሆኖ ከእኛ ቤት መጥቶ ከሚወጡ ጋር ትንሽ information እና አንዳንድ ነገር ሳገኝ ስለ ከተማም አዲስ አበባ አንዳንድ ጊዜ ደግሞ ሰዎች መጥቶ ይሰራሉ የሚባልም ነገር አለ። በኋላ አንድ ሁለቴ ከነሱም ጋር አዲስ አበባ ደርሼ መመለስ እድሉ ምናምን መጣ። እዛን እንደዛ እየነገርኩ የሆኑ ጨው፣ ጋዝ፣ ሸቀጣ ሸቀጥ ልክ እንደነዛ እኔ ጀመርኩ ልጅ ሆኜ በጣም። ይሄን የማደርገው ቅዳሜ ትምህርት ባሌለ ሰዓት ይሄን ሳደርግ በትንሹ ሳደርግ ሳደርግ ትንሽ የከተማ access ኡ information
የቢዝነስ ሀሳቡ ገና በልጅነት ነው የጀመረ።
ከዛ ነው የመጣው። እንደዛ እያለው ይገርማል። በዛ ሰዓት የሶማሌ ጦርነት ጊዜ ምናምን ነው። ጨው ምናምን ጠፋ፣ ነዳጅ ጠፋ፣ ምን አለ። ከነዛው ሰዎች ጋር መጥቼ ጨውና ጋዝ ከዚህ ይዘን ስንሄድ እንደ ኮንትሮባንድ እንያዝ ነበር። እና እኔ የሆነ ጊዜ ላይ ጥሩ ገንዘብ ማግኘት ጀመርኩ። አንድ ጊዜ አየሁት፣ መመላለስ ጀመርኩ፣ ማመላለስ ጀመርኩ፣ መሸጥ ጀመርኩ። ሳገኝ በኋላ ኮንትሮባንድ ነው ብሎ፣ ልጅ ነኝ እንደው ለምንም የበቃው አይደለም። እዚህ አዲስ አበባ ገዝተን ለመሄድ ስንመጣ እዛ እኔ በኢህአፓ ጊዜ ነው፣ ስተኮስ ነው የሚያድረው አዲስ አበባ ምናምን፣ እንደምንም እና ጋዛችንና ጨዋችን ይዘን እንሄዳለን። እንደዛ እያለን በኋላ እዛም ጋር ያችን ስሸጥ፣ የጠፋ ጋዝ እኔ ገበያ ውስጥ ስሸጥ ወይ ደግሞ ሳደርግ አገር ላይ ጠፍቷል ጨውም ምንም፣ ከየት ያመጣል ይሄ ሰው ከየት አመጣ ወይ ጸረ አብዮተኞች ናቸው የሚጠቀሙበት ተብሎ ይያዝብኛል። ወይ ወደ ፖሊስ ጣቢያ ወስዶ ሁሉ ወርሶኛል እቃውና ከዛ በኋላ ትንሽ መረር ስለኝ የዚህን information ስለሰማ ወጣው። ከዛ እዛ ወጣውና እዚህ ቀን መጀመሪያ አንድ ሁለት ሳምንት ቀን ስራ፣ ከዛ አሁን የምለው ጋሌታ ፋብሪካ ገባው። በብር ከ90 ሳንቲም ተጀመረ ስራ።
ከአቶ ከበደ ጋር የተዋወቅነው ሁለታችንም ወጣቶች ነበር እና ቸራሊያ ጋሊታ የሚባል ድርጅት ውስጥ እንሰራ ነበር። በወዛደርነት ስንሰራ ነው የምንተዋወቀው።
ቃሊቲ ምግብ ማደራጃ አክሲዮን ማህበር በወዛደርነት ፋብሪካ ውስጥ ይሰራ ነበር፣ ምርት ክፍል። እዛ እኔ ሾፌር ሆኜ እሱ የምርት ክፍል ሰራተኛ ሆነን ነው የምንተዋወቀው።
ያው ትውውቃችን ስራ ነው ያገናኘን። እኔ በቱሪዝም ዘርፍ በዘርፉ ሰልጥኜ ስወጣ ስራ ሳፈላልግ አጋጣሚ ካመለከትኩባቸው ድርጅቶች አንዱ ነበርና እዛ ተወዳድሬ የገባው ወደ 2002 አካባቢ ስራ ጀመርኩኝ። እስከ 2008 ለ6 ለ7 ዓመት ያህል አብረን በስራ ቆይተናል።
በስራ ነው ያው በቃ በስራ ምክንያት ያው እኔም ስራ ሳፈላልግ በነበረበት ጊዜ ከኮሌጅ እንደወጣሁኝ በዛ ጊዜ ነው የተገናኘ ነው። እሱም ስራ የሚፈልግ ማነው ስራ የሚሰራለት ሰው የሚፈልግ፣ እኔም ደግሞ የሚያሰራኝን ሰው የምፈልግበት ጊዜ ነበር እና በዛ መልኩ ነው የተገናኘ ነው። ጥሩ ጊዜ፣ ጥሩ የስራ ዲሲፕሊን ነው ያሳለፍነው።
ከአቶ ከበደ ጋር በስራ ነው የተዋወቅነው። በጣም የስራ ሰው ስለሆኑ በስራ ነው የተዋወቅነው። ጎረቤትም ነን እና በስራ ነው የተዋወቅነው።
አቶ ከበደ አዲስ አበባ ከተማ ከመጡ በኋላ የቀን ስራ ከመስራት ጀምሮ የተለያዩ የሥራ መስኮችን ሲያከናውኑ ቆይተዋል። ለመሆኑ የቀን ስራ ለመስራትና የጉልበት ሰራተኛ ለመሆን እንዴት አሰቡት? ከዝቅተኛ የሥራ ዘርፍ ለመነሳትስ እንዴት ፈለጉ ስንል ጠይቀናቸዋል።
አገር ቤት ቤተሰብ ጋር እያለሁ እንዲሁ የሆነ የቢዝነስ ነገር በጎን የመስራት፣ አንዳንድ ነገር የመንቀሳቀስ ዝም ብሎ ይታይ። እናቴም እንደው በዚህ ንግድ ውስጥ አንዳንድ ነገር ትሰራለች፣ ከሚነግዱ ጋር የመግባባት ትላለች እና የሆኑ ነጋዴዎች እኛ ቤት ይመጣሉ። ከእናቴ ጋር በጣም ይግባባሉ። እሷም ደግሞ አንዳንድ ነገር ስነግድ እነዛ ሰዎች አያለሁ። እንደው አማርኛ፣ ኦሮምኛ የመጀመሪያ ቋንቋ የሆነው አማርኛ እንደ ብርቅ አዳምጥ ነበር። እናቴ ትናገራለች፣ እነዛ ሲመጡ እናገራለሁ። ከዛ በኋላ ከገጠር ኑሮ የትንሽ የገጠር ከተማ የሆነች ዋጋ የመሄድ የመምጣት፣ በኋላም ደግሞ ከነዛ ሰዎች ጋር ደግሞ ትንሽ መኪና የምተላለፍበት ከተማ ድረስ የመምጣት እድል ሁሉ አገኘው።
ስለዚህ ተነሳሽነቱ እዛ ነው የጀመረው ከነሱ በማየት።
በቃ ከቤተሰብ አካባቢ ላይ ጀመረና ወደዚህ መምጣት ሀሳቡም እንደው ከተማ ብቅ ብሎ ወደ ገጠር መመለሱ ምናምን ከዛ ጋር idea ው፣ ሀሳቡ፣ information ኑ ስመጣ ሀሳቡ ወደዚህ የመምጣት ተነሳሽነት መጣ።
ያው በትንሽ ደሞዝ ወዛደር ሆነን በቃ ሁላችንም በለው ምርት ክፍል ሰራተኞች እና እሱም እዛ ውስጥ በቃ በትንሽ ደሞዝ ነው፣ ያው ዝቅተኛ ኑሮ ደረጃ ላይ የነበረ ወጣት ነበር በዛን ሰዓት። በዛን ጊዜ የነበረው መልካም ነው፣ ታዛዥና መልካም፣ ለሰው ቅን ሀሳቢ ነው። በቃ መልካም ነው። እኛ ድርጅታችን በጣም ደስ የሚል ነው፣ ፍቅር ያለው ስለነበረ ሁላችንም በፍቅር ነው፣ ትህትና ያለው ሰው።
አቶ ከበደ by the way በጣም የስራ ሰዎች ናቸው። እሳቸው በስራ ያምናሉ፣ የሚያምኑ ሰዎች ናቸው። በሰዓት በስራ የሚያምኑ ጠንካራ ሰው ናቸው። በጣም ጥንካሬን ለብዙ ተምሳሌት የሚሰጡ፣ ሌሊትና ማታን ማታም ቀንም የሚሰሩ ጠንካራ ሰው ናቸው። በጣም እና ተግባቢነታቸው፣ ለስራ ያላቸው ተነሳሽነት በጣም የሚያምር እና ሌላውንም ሊያስተምር የሚችል ጠንካራ ሰው ናቸው እሳቸው።
ወዳጆቻቸው በታታሪነታቸው የሚመሰክሩላቸው አቶ ከበደ የቀን ስራውን፣ የፋብሪካ ውስጥ የጉልበት ሰራተኝነታቸውን ሲያከናውኑ ሰነባብተው ከሚያገኟት ደሞዛቸው ላይ ቆጥበው ተጨማሪ አነስተኛ ቢዝነስ መስራት ጀመሩ።
ፋብሪካ ውስጥ እየሰራው ትንሽ ደግሞ እዛ ፋብሪካ ውስጥ የሰራተኛ ጥቅማ ጥቅም በወር የሚሰጥ ነገር አለ። ከሰራተኛ ደግሞ መጀመሪያ ቀብድ እየተከፈለ በወር ተሰባስቦ በአንድ ቦታ የሚሸጥ ነገር ላይ ገባሁ። አሁንም የሆነችን ንግድ በ side አልተውኳትም። እንደዛ ጀመርኩ። እንዲሁ እያልን እያልን ማታም እማራለሁ። እነዚህን እየሰራው እዚህ
ስራ እየሰሩ ትምህርት ይማራሉ።
ከዛ የዛ ሀገር ማደሬንም እንደዚሁ እንደተሸከምኩ ነበር የመጣሁት። ጀመርኩ እዚህ የማታ ትምህርቴን፣ ስራ እንሰራለሁኝ። አንድ አመት ከምናምን እንደቆየው ወደ ሹፍርና መለማመድ ገባሁ፣ ከወዛደርነት ማለት ነው። ከዛ በኋላ ብዙም ሳልቆይ ሁለተኛ መንጃ ፍቃድ አወጣሁ። በዛን ጊዜ መንጃ ፍቃድ በጣም ውድ ነው። ይሄን አወጣ ሲባል ለእኔ ቤተሰቦችም በጣም የሆነ ሞራል ተሰማቸው። ብዙ መንጃ ፍቃድ ብርቅ ነው።
አሁን ልጃችን አደገልን የሚል ለውጥ ይመጣል።
አባቴ በተለይ በቃ አንተ መንጃ ፍቃድ ካወጣ ለምን እያንዳንዱ ከብት በ10 ብር አይሸጥም፣ የፈለግከውን ውሰድ ይለኝ ጀመር። ትንሽ ሞራል ነኝ። ከዛ ብዙም ወዛደርነት ሳልቆይ ወደ ሹፍርና መጣሁ። Still ትምህርቴን እማራለሁ። የፋብሪካ ሰራተኞችን አድርሼ ስመለስ እኔ overtime አልጠይቅም። እነሱን አድርሼ ትምህርት ቤት አምሽቼ እንደገና ደግሞ እነሱን ይዤ ወደ የምመለስበት ወደ ቃሊቲ እመለሳለሁ። እንዲሁ ስል ትምህርቱን አብሬ ገፋው።
ምርት ክፍል እየሰራ ተለማመደና ሾፌር ሆነ። ሾፌር ሲሆን overtime ሳይጠይቅ ተማሪዎችን አድርሶ፣ ሰራተኞችን 11 ሰዓት የቢሮ ሰራተኞችን አድርሶ እሱ ባለችው ሰዓት ንፋስ ስልክ ይማር ነበር። ራሱን ለማሻሻል ማለት ነው። ጥረት ያደርግ ነበር። ከዛ ያ ጥረቱ እየጨመረ እየጨመረ ሄዶ ነው እና በዝቅተኛ ደሞዝ ነበር እዛ የሚሰራ ምርት ክፍል እያለ።
ከዛ ሾፌር እንትን ብሎ መንጃ ፈቃድ አውጥቶ ሾፌር በመሆንበት ጊዜ የኔም እገዛ ተጨምሮበት መኪና እንትን ብሎ መኪና ያዘ።
ላባቸውን አንጠባጥበው በብዙ ጎንበስ ቀናዎችና ውጣ ውረዶች ያለፉት አቶ ከበደ ከድካምና ከጉስቁልና የሕይወት መስመር እንዲወጡና ወደ ዛሬው ባለሀብትነት መንገድ እንዲያቀኑ ምክንያት የሆናቸውን የሥራ አጋጣሚ የሚያገኙት ከዚያ በኋላ ነበር።
2 ዓመት ሹፍርና ላይ እንደቆየው የኢትዮጵያ ብሔራዊ አስጎብኚ የ NTO የሚባል ትልቅ ድርጅት ነው።
እዛ ማስታወቂያ ወጣ የሹፍርና።
ስለዚህ ወደ ሌላ shift ሊያደርጉ ነው ማለት ነው።
አዎ፣ ከዛ ድርጅት ትንሽ እንዳልኩ ማታ ማታ እማር ነበር፣ አነብ ነበር እና እንግሊዝኛ ቋንቋ መናገር የሚችል የሚል ማስታወቂያ ወጣ። ተፈተንን፣ በእንግሊዝኛ orally ተፈተንን፣ አለፍኩ። እዚህ በቃ ብዙ ነገር የተቀየረው እዚህ NTO ከገባው በኋላ ነው። NTO ላይ አሁንም በሹፍርና ግን የውጭ ቱሪስቶችን ማስተናገድ፣ እነሱን ወደ የሚሄዱበት drive ማድረግ፣ በኋላ ላይ በ guide ነት አብሮ ከቅርብ ቦታ እስከ ርቀት ቦታ የመሄድ እድል፣ እስከ ታሪካዊ ቦታ የመሄድ እድል።
ስለዚህ ይሄ ሰዎች ጋር የቱሪስቶች ጋር የመተዋወቁ ነገር፣ የማግኘቱ ነገር experience ኡ የጀመረው እዛ ነው ማለት ነው።
ከሚደንቅ ነገር በጣም ጉብዝናው ይሄ ነው ብዬ ለመናገር ይከብደኛል። በእውነት ነው የምነግርህ። የእኛ ጊዜ ይሄን ያህል እንትን በጣም ነው የሚደክመው፣ በጣም ነው የሚለፋው። በአንድ በኩል ይማራል፣ በአንድ በኩል መንጃ ፈቃዱን እንትን ይላል፣ በአንድ በኩል የምርት ክፍሉ ስራ ይሰራል። እንደዛ ታግሎ ነው ወደ መኪና ዓለም በመጣ። ከዛ ትምህርቱንም እያሻሻለ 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 ይባስ ብሎ ከኛ ጋር ድርጅት ልክ መልቀቂያ ይጠይቅና ከወጣ በኋላ tour ድርጅት ገባ።
ወደ NGO ሾፌር ሆነ። እዛ እሱ ደግሞ አሜሪካን ሄደ። ከዛ ተመልሶ ከአሜሪካን ሲመለስ የራሱን NGO እንትን tour አቋቋመ። በዛ ይሰራ ነበር። ያው በዛው እያለ እያለ ቀጠለ።
በኤንቲኦ ድርጅት ውስጥ በሾፌርነት ሲያገለግሉ እግረ መንገዳቸውን ባገኙት የማስጎብኘት ዕድልና አጋጣሚ ከተለያዩ ቱሪስቶች ጋር ግንኙነት ለመፍጠርና በእውቀትና በልምድ ራሳቸውን እንዲያዳብሩ ማገዛቸው። ይህ ዕድል በዚህ ብቻ አልቆመም። ወደ አሜሪካን ሀገር ሄደው የተሻለ የሕይወት ለውጥ እንዲያገኙም በሩን ከፈተላቸው።
እንግዲህ ቆይቶ ነው ትልቁ ትምህርት ቤትና ለዚህ ሁሉ ያበቃን NTO መስራት ነው። NTO የሚባለው ድርጅት ትልቅ ትምህርት ቤት ነው የሆነን በእውቀት፣ በ communication፣ በ business information፣ በብዙ ነገሮች እዛ ሆነን ያገኙት exposure ሆነና እዛው እየሰራው ጥሩ መግባባቱ አለ፣ ጥሩ መታዘዙ አለ። እዚህ NTO ውስጥ ብዙ ኮርሶችን የመውሰድ እድሉ፣ ከውጭ የሚሰጥ ምክሮች፣ አንዳንድ ነገሮች አለ እና ወደ ማንበቡ በደንብ ስጠጋ ትምህርቴንም እንደዚሁ እየገፋው ስመጣ የውጭ ዜጎች የውጭ ዜጋ company ውክልና ወስጄ በኃላፊነት የመስራት እድሉ ሁሉ መጣ። በ side በዚህ እዚህም እየሰራው ማለት ነው። እና ከዛ በኋላ ቆይቶ ለእነሱ አገልግሎት እየሰጠው እያለ የውጭ እድሉ መጣ እና በስደትም ሳይሆን በቃ ሄዶ መምጣት ብቃት።
ስለዚህ እድል የማግኘት ነገር ነው ማለት ነው።
እድል መጣ ወደ አሜሪካን ሀገር።
አቶ ከበደ ቤሌማ በአሜሪካን ሀገር ቆይታቸው ከተለያዩ ግለሰቦች፣ ልዩ ልዩ ዜግነት ካላቸው ሰዎች፣ አንዳንድ ድርጅቶችና ካምፓኒዎች ጋር በነበራቸው የመገናኘት ዕድል የተለያዩ የሥራ ልምዶችን በሚገባ ለማካበት ቻሉም። በዚህም የሀገራቸውን ባህል፣ ወግና ስርዓት፣ የቱሪስት መዳረሻ ስፍራዎችንና ብርቅዬ ቅርሶቿን ማስተዋወቅ ጀመሩ። ይህም ታላቅ የቱሪዝም company ለማቋቋም መንገዱን ጠረገላቸው።
እነዚህ እየሰራው እንግዲህ አሁን ትንሽ መጠንከሩ፣ በግል የመጀመሩ፣ እዛ በአካል ሄደን ካየን በኋላ የራስን መጀመር እንደሚቻል ትንሽ confidence ኡ ሲመጣ፣ በ at the same time ይሄ የውጭ እድሉም ሲመጣ ደግሞ እዛ ማመቻቸት ተጀመረ እና የራስ ማነው ወደዚህ tour ውስጥ ለመግባት የነበረኝ ውስጥ የነበረው ነገር አሜሪካን ሀገር ሲሄድ ደግሞ አሁንም ወደዚሁ ሴክተር ነው እዛም ሆኜ ሰራ የነበረው። ምን ነበረ የምሰራው? እኔ በተግባር ሰርቼበት ስለነበረ የኢትዮጵያን ታሪካዊ ቦታዎች፣ ተፈጥሯዊ፣ ባህላዊ የሆኑትን ነው ማስታወቅ የነበረው እና አሁንም ትቼ እንደሄድኩኝ ተመልሼ መስራት እንዳለብኝ ወሰንኩኝ። አንዳንድ contact ኦችንም አጠናከርኩኝ። ከዛ ይህን የኔን ድርጅት ኢትዮ National Tour and Travel Operator የሚባል ኢንቶን ከፈትኩ ማለት ነው።
በቱሪዝምና በኢንቨስትመንቱ ዘርፍ በድርጅታቸው በኩል እያደረጉት ላለው ትልቅ አስተዋጽኦም ከቀድሞው የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እጅ ሽልማት ተቀብለዋል። ይህም ባለሀብቱ አቶ ከበደ ሕይወታቸውን ከማቃናት ተሻግረው ለሌሎች የሥራ ዕድል በመፍጠርና ትልቅ የማስተዋወቅ ተግባር በመፈጸም ሀገራቸውን ከሚያገለግሉ ዜጎች መካከል መሆናቸውን የሚያመላክት ነው።
ዲያስፖራ ሆነን እኔ ድሮ ኢንቨስትመንት ወደ ኢንዱስትሪ ወደ ሆቴል ለመግባት ስናስብና መጀመሪያ አሜሪካን እያለን በየ state ኡ እየመጡ promote ያደረጉ ነበር። ኑና ገብታችሁ ስሩ የሚል።
ሀገራችሁን ጎብኙ ነው።
አዎ፣ እኔ ጥሩ communication አለኝ ከኢትዮጵያ ኤምባሲ ጋር፣ ዋሽንግተን ካለው ጋር information አለኝ። የቢዝነስ አንዳንድ ስብሰባዎችን እዚህ የሚመጡ ሰዎች የሚያስተላልፉትን እከታተል ነበር እና እዛ ያኔ ግቡና ስሩ ይሉ ነበር በሚሊኒየም አካባቢ እና ያንን ተከትዬ መጣው። ለኢንቨስትመንት ማድረግ ያለብኝ ግማሹን በጨረታ ሌላውን በኢንቨስትመንት እንዲሁ process አደረግን። ትንሽ ግን እዛ ሆነን በውክልና እንሰራለን ብለን እንዳሰብነው ሳይሆን እዚህም ትንሽ challenging ስላለው ለልጆች እዛ ምናምን አመቻቸውና እኔ ጠቅላላው እዚህ መጥቼ run ላደርግ ብዬ መጣው። አሁን ከቱሪዝምም ሴክተር የፋብሪካ warehouse ኦች አሁን ለፋብሪካ ዝግጅት ላይ ያሉ ፕሮጀክቶች አሉን። ከ tour ኡ ጋር ደግሞ የሚሄድ ይሄ ሪዞርት አለ። እንግዲህ እዚህ ሆኖ መስራቱ ይሻላል። በዛ ላይ ደግሞ ሀገርን የሚያክል ነገር የለም።
በተለያዩ ውጣ ውረዶች ውስጥ ያለፉት ባለሀብቱ ከአሜሪካን ሀገር ቆይታቸው በኋላ በሀገራቸው በቋሚነት ለመኖርና በኢንቨስትመንቱ ዘርፍ ተሳታፊ ለመሆን በመወሰናቸው አንድ ትልቅ ፕሮጀክት ለመገንባት አሰቡም። በወቅቱ የጅቦች መናኸሪያ የነበረው ጫካ አስፈሪ ስለነበር ዛሬ እንደሚታየው ያማረና የተዋበ ሪዞርት ይሆናል ብሎ ያሰበ ሰው አልነበረም። እሳቸው ግን በታላቅ ወኔ ተነሳስተው ገንዘብና ጉልበታቸውን ለማፍሰስ ወስነው ስራውን ጀመሩም።
እንግዲህ መቼም ወደኋላ ዞር ብለህ ስታስብ ማመን አይቻልም። ነገር ግን ያ ሁሉ አልፎ ዛሬ አሁን ያን ሁሉ የደከመን አይመስለንም። ይህን ሳይ ሰው ሁሉ ለእኛ ትልቁ ሞራል ጉልበት የሆነኝ የነበረው ይሄ ቦታ እንዲህ ይሆናል ብሎ የተጠበቀ አይደለም። አንደኛ 9 ኪሎ ሜትር ከፒያሳ እዚህ በአዲስ አበባ ውስጥ ማለት ነው የምትችለው እና ትልቅ የ domestic እና የ international tourist attraction ያለው ቦታ፣ በዚህ ላይ view exceptional ነው። እንዳየኸው መሬቱ በጣም አይመችም ነበረ። በጣም ከባድ የነበረው land cut ኡ ይህንን level ኡን አስተካክሎ በእንዲህ አይነት ለመስራት
ግንባታውን ለማስቀመጥ ቅድሚያ መስተካከል ስለሚኖርበት
እሱ highly challenging ነበር። በዚህ ላይ መንገድ አልነበረም፣ ውሃ አልነበረም፣ መብራት የለም። እነዚህ ነገሮች high challenge የነበሩበት ሁኔታ ነው የነበረው። ዞሮ ዞሮ ግን ያው እንደው መንፈስ ጠንካራ ሆነን ለመስራት እንትን ካል እግዚአብሔር ይረዳል። እኔ በእውነት ነው የምልህ፣ እግዚአብሔር የሰራው ነው ነው የምለው እና አሁን ይህን ስናይ ሰው እንዲህ ስደሰትበት ሳይ እኔ የሰራሁት አይመስለኝም። ቅድም እንዳልከው ይሄ ሁሉ ሰው ሀገር ላይ ቢሆን ይህን ያህል መደሰት አይቻልም። በግል ሊሆን ይችላል። ዛሬ ግን
እርስዎም ስለደከሙበትም ጭምር የተለየ
ዛሬ ግን አገሬ ላይ ለሀገር እኛ እንደ እግዚአብሔር ፈቅዶ እንድንሰራ ታዘዝን እንጂ ከዚህ በኋላ ለትውልድ ተላልፎ የሚሰራ መስራቱ በቃላት ከሚገልጸው በላይ እግዚአብሔርን አመሰግናለሁ። በእውነት ነው የምልህ።
ሂልተን ውስጥ ነው ቢሮ የተከፈተው። እዛ ውስጥ ያው ብዙ ስራዎች አሉ። የብሮሸር ስራ አለ፣ የማስተዋወቁ ስራ አለ። በዓለም አቀፍ ደረጃም በ website ማለት ነው፣ በ like word of mouth በየድርጅቱ እየሄድክ የተለያዩ ድርጅቶች፣ ዓለም አቀፍ ድርጅቶች ውስጥ ሄደህ ማስተዋወቅ፣ like እንደ ECA፣ AU ምናምን፣ British Council ውስጥ፣ የተለያዩ ዓለም አቀፍ ድርጅቶች ውስጥ እያስተዋወቅን በእንደዛ አይነት ሂደት ነው ወደ ትልቁ ስራ ወደ ኦፕሬሽን የተገባው ማለት ነው።
አቶ ከበደ ምንድነው በስራ ላይ አብረህ ስትሰራ ወይም አብረን ስንሰራ የእሳቸው measurement ስራና ስራ ብቻ ነው። አጋጣሚ ኢትዮ ናሽናል ቱር በዛ ጊዜ በሰፊው በአዲስ አበባ ወይም በሀገሪቷ ጥሩ ስራ ከሚሰሩ ድርጅቶች ግንባር ቀደም ከሚባሉ ነበር። ስራ አለ። ስራውን ከሰራ እሳቸው ሌላ እንትን የላቸውም። ስራው ቀንም ማታም ሊሆን ይችላል። ያንን አውቀ ስራን ከተወጣ ሌላ እንትን የለም። እሳቸው ሰውን የሚለኩበት መንገድ ስራና ስራ ነው። ከዛ ውጭ የሚያውቁት ምንም ነገር የለም። የስራ ጥንካሬያቸው በጣም ከፍተኛ ነው። ያ ደግሞ አስተሳስሮ ከጅምር እስከ መጨረሻ በጥሩ ሁኔታ እንድንሄድ አስችሎናል።
ጥረቱ ትልቅ የመሆን ነው። አገር ላይ ትልቅ ነገር የመገንባት ጥረት አለው እና ለየት ያለ አመለካከት ያለው ሰው ነው። ይጥራል።
በቃ ጀምሯል። ከዚህም በፊት አንዴ መጥቻለሁ እንደተጀመረ። ከዛ ያው እኔ እንትን ስለሆነ አልመጣሁም እንጂ ራእዩ ሰፊ የሆነ ሰው ነው። ራእይ ያለው ታታሪ ሰው ነው።
ቤሌማ ሪዞርት እጅግ ባማረና በተዋበ መልኩ የተገነባ ነው። ባህላዊ ጎጆዎች ተደርድረው ውስጣቸው በልዩ የሀገር ባህል ውበትና አንጸባራቂነት የተኳለ ድንቅ ሥራ ነው። ለመሆኑ ይህ ታላቅ ሪዞርት በእንዲህ ያለ መልኩ ለመስራትና ለመገንባት እንዴት አሰቡት ስንል ጠይቀናቸዋል።
ሀሳቡ እንግዲህ ምንድን ነው? በዚህ በቱሪዝም ሴክተር ስንሰራ፣ travel ስናደርግ ቱሪስት ሊያይ የሚመጣው ለምሳሌ እኛ የምናስተናግዳቸው ቱሪስቶች ከዘመናዊ ከተማ፣ ከዘመናዊ ህንፃ ነው የሚመጡት። ያንን አይነት ለማየት አይደለም፣ real የዛን አገር traditional touch ኡን፣ ተፈጥሯዊ ባህላዊ ነገሮችን ማየት የሚፈልገው እና ምን ምን taste እንደሚያደርጉ እናያለን። አብረን እኛ ስራችን ከ scratch ነው የምንሰራው። አሁን ለምሳሌ tourist field ብትወጣ የህብረት ስራ ነው የምሰራው። ድንኳን ድሮ፣ አሁን ሆቴል በየቦታው ላይ አለ፣ በ historical site ም በ nature park ም። በፊት ግን ድንኳን እየተከልክ ነው የሆነ ቦታ ላይ cooking material ይዘህ ምኑ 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 ስታደርግ ልክ እንደ ወታደር ነው ስራ የምትሰራው። እና እኔ ዝም ብዬ ሳስብ የእኛን ሀገር በጣም attract ያደርጋቸዋል። በስሜት ነው የሚሰሩት። ሰው ጥሩ ነው። ሁሉ ነገር ተፈጥሯዊ ነው። በጣም enjoy ያደርጉታል። እንዲሁ ሲያደንቁት የሚገርም ፀሐይ እንደዚህ ዝም ብሎ ሲያደንቁ፣ እኔ አሁን በተለይ ውጭ ከመሄዴ በፊት እውነት ነው የምልህ፣ ሁሉ ቀን ፀሐይ እንደዚህ አይነት ሰው ዝም ብሎ የሚያደንቀው ምንድን ነው እላለሁ። ስማ፣ አሜሪካ ሀገር ሄደህ መብራት ያበሩልህ ይመስላል። አንድ 5 ደቂቃ ትመጣና 10 ደቂቃ ትጠፋለች። እንዴት ናፍቀሃል? እዛ ገብተህ ደርሰን ነው እኔ ገባኝ ይሄ።
ቤሌማ ሪዞርት አዲስ አበባን ቁልጭ አድርጎ ከሚያሳየው ከፍተኛ ኮረብታ ላይ ከመገንባቱ ባለፈ ባህላዊ ይዘቱን የጠበቀ፣ የሀገራችን ሕዝቦች የቤት አሰራር ጥበብ የሚንጸባረቅበት እጅግ ውብና ማራኪ የሆነው የአኗኗራችን ዘዴ ተምሳሌት ነው። ይህ ሪዞርት በውስጡ የተለያዩ አገልግሎቶችን ይሰጥ ዘንድ ታስቦም የተሰራ ነው።
በጣም በጣም በቃ ደስ የሚልና well ventilated ነው። በብርሃን የተሞላ ነው። በጣም natural ብርሃኑ ራሱ በጣም ደስ ይላል። የቦታው አቀማመጥ ደግሞ በጣም የሰጠ ነው። አዲስ አበባን አሻግረህ እያየ፣ ተፈጥሮን እያየ የምትዝናናበት የሚሰለች ነገር የለውም በቃ። እና የሰው ልጅ ደግሞ ለ refreshment ኡም ለምኑም እንዲህ አይነት ነገር ትመኛለህ።
ይሄ ሪዞርት እንደ ሀገራችን ብቻ አይደለም፣ እንደ ኦሮሚያ እንደ ኢትዮጵያ ብቻ አይደለም፣ እንደ ዓለም አቀፍ በጣም ውብ እና ድንቅ የሆነ ሪዞርት ነው። በጣም ለአካባቢው ብቻ አይደለም፣ ለአካባቢው ደግሞ በጣም ትልቅ ንብረት፣ ትልቅ ህዝቡ ለራሱ የራሱ ንብረት ስለሆነ ሊጠብቅና ሊያንከባክበው የሚገባው ንብረት ነው። ይሄ ንብረት ለዓለም ነው። ሰፈሩም የታወቀበት ሰዎችም የታወቁበት ሪዞርት ነው። እንደ ዓለም መጥተው የሚያዩት ሪዞርት ነው ማለት ነው። በጣም የሚያምር ውብ የሆነው ለሰርግ ብትል፣ ለልደት፣ ለምግብ፣ ለአንዳንድ ነገር፣ ለ surprise ኦች፣ ለቀለበት ማድረጊያ፣ ለልጆች መጫወቻ እዚህ ሰፈር አይደለም አዲስ አበባ በጣም ውብ እንደዚህ አይነት local ነገር ያለው አይገኝም። ግን በጣም የሚያምርና ውብ ጥሩ የሆነ ቦታ ነው። አንዳንድ ዶክመንተሪዎችን የሚሰራበት ቦታ ነው። በጣም ጥሩ ጥሩ ቦታ ያለው፣ ይሄን ቤቱን ብቻ ሳይሆን የምታየው ወደ ውስጥ ገባ ብትል ጫካዎች አሉ። አንዳንድ ዶክመንተሪዎች የሚሰሩበት በጣም ጥሩና ውብ የሆነ ቦታዎች አሉት። ልጆች free ሆነው የሚጫወቱበት፣ ያለምንም ሀሳብ ምንም የማይደርስባቸው፣ ደህንነታቸው ተጠብቆ የሚጫወቱበት ቦታ አሉ። ምርጥ ምርጥ አዳራሾች አሉት። ምርጥ ምርጥ የሚያምር መኝታ አሉት፣ ለልጆችም ለአዋቂም የሚሆን ማለት ነው። የሚያምሩ ነገር፣ የማያሰጋ ነገር ሁሉ ሙሉ የሆነ ሪዞርት ነው ማለት ነው ይሄ ቤለማ ሪዞርት። በተለይ ደግሞ በምሽት መጥቶ ለሚያየው assignment ኡን እንስጠው። በጣም ነው የሚያምረው፣ በጣም ማለት ነው። በተለይ ውበቱ የማብራቶቹ ውበት ከደኖቹ ጋር ሆኖ ሌላ ውበትን ነው የሚሰጡት፣ ሌላ ማለት ነው። በዛ ላይ ወደ ታች ተመልሰህ ደግሞ ወደ ፊንፊኔ በምታይበት ሰዓት ሌላ ሀገር እያየክ የሚመስል ነገር ነው የሚመስልህ። በጣም የሚያምርና ውብ የሆነ አየር ያለውና በተለይ ደግሞ ፊንፊኔን ወደ ታች ስታያት ሁሉንም ሰፈር የምታይበት፣ ማብራቶቹ ድምቀት የሚሰጥ ቦታ ነው ማለት ነው። ለአእምሮ ጤንነት የሚሰጥ ቦታ መሆኑን ነው።
እንደምታይ ከተማችን የተጨናነቀች ናት። በህዝብ የተጨናነቀ ነው። እዚህ መጥቶ እንደዚህ አይነት ቦታ ጸጥታው፣ ሪዞርቱ ስፋቱ በሰፊው እንደ ሀገርም ስታስብ customer ኡ በደንብ ይዝናናል፣ ደስ ይለዋል የሚል ነው ያለኝ። እኔም ራሴ አሁን እዚህ ከመጣሁ ምን ያህል መንፈሴ እንደረካ እኔ ነኝ የማውቀው።
የተመጋገቡ ነገሮች አሉ። አዳራሹ መጠቀም ለተለያዩ ስብሰባዎች መጠቀም ይሆናል። ለዚህ ደግሞ የተለያየ event የሚመጡ እንግዶች ግብአት የሚሆኑ ነገሮችም እያየን ነበር። ከንብ ማነብ ጋር ተያይዞ ከበግ እርባታው፣ ከፍየሎች እነዚህ ነገሮች እዚሁ አካባቢ campfire ነገር አዘጋጅቶ የመጡ እንግዶችን እዚሁ ያለ ነገር መጠቀም የሚያስችል ነው። ይሄ ደግሞ organic የሆኑ ነገሮች ምንድናቸው? ፍየሎቹ ምናምን የሚጠቀሙት እዚሁ ያለው ቅጠላ ቅጠል ነው። እኔ ስገባ በዚህ በኩል በጀርባ ነው የገባሁት። ጅብ ከነ ልጆቹም ሳይ ነበር። ይሄም ራሱ የቻለ አንድ attraction ነው። እነዚህ ያሉ ነገሮች፣ እዚህ አካባቢ ያሉ ነገሮች ለዚህ ደግሞ የበለጠ ውበት የሚሰጡት ነገሮች ናቸው። የበለጠ እንደ ግብዓትም የሚያገለግሉ ናቸው። እነዚህ እዚሁ ከእንቁላል ጋር ከዶሮ ያሉ ነገሮች እንደ ግብዓት የሚያገለግሉ ናቸው። ከከተማው ጋር ያለው ትስስር ደግሞ የበለጠ ደግሞ እንግዶችን የሚስብ ሁኔታ ነው ያለው።
እንግዲህ ይሄ ትክክለኛ ነገር እንዲሰጥ ታስቦ የተሰራው ለዶሜስቲክም ለኢንተርናሽናልም ጥሩ ስሜት በሚሰጥ አይነት ሁኔታ፣ በተለይም በተለይ የእኛን ባህላዊ የቤት አሰራር የተከተለ፣ እያንዳንዱ አሁን አይተህ ከሆነ የጣራዎቹ አቀማመጥ ዝም ብሎ ሳር የለበሰ ሳይሆን shape ኡንም እንዲያመጣ ሰዎችም ባለሙያዎችም ከቦታው እንደገና የእኛዎቹም ያንን ለምዶ ይህንኑ እንዲያደርጉ ተደርጎ የተሰራ ነው። ይሄን ስናደርግ ይሄ ሪዞርት የሚያካትተው በ five star ደረጃ የሬስቶራንት አገልግሎት፣ የባር አገልግሎት፣ የጂም አገልግሎት፣ ከሌላው የተለየው የህፃናት special cable car እና zip line።
የገመድ ላይ።
አዎ፣ ምክንያቱም እንዳየኸው ቦታው ለ country ው ለዚህ ይፈቅዳል። ውጭ ሀገር ላይ አዋቂም ህጻናትም በጣም የሚዝናናበት ነው። በጣም ዘመናዊ የሆነ እሱን ሊኖረው የሚችል የ room አገልግሎት፣ የፎቶ አገልግሎት፣ ለፎቶ እንዴት ሰዎች እንግዲህ እንደወደዱ ታይታል። አዳራሻችንም በባህላዊ መልክ ነው ያለቀው። እሱም ለሰርግ፣ ለልደት፣ ለተለያዩ event ኦች የተመቻቸ ነው እና እነዚህን ከዛም የ ground tennis ሁለተኛ phase ላይ ይኖራል። አሁን conference center ነው ያለ። ነገር ግን አሁንም ቢሆን ኢትዮጵያ ማለት ለቱሪዝም ትልቅ attraction፣ ለብዙ ኮንፈረንስ፣ international ኮንፈረንሶች ትልቅ exposure ኡ ስላለ convention center ቢያንስ በ one time cost ትልቁን size እንሰራለን ብለን እንገምታለን።
ሪዞርቱ ለከበደ ብቻ ሳይሆን ለሀገርም በጣም ምርጥ ነው እና በጣም እኔ አሁን አልቆ ስመጣ ሳየው በጣም በጣም እኔ እጅግ የሚያኮራ ስራ ነው። ለእኛም ለሀገራችንም ያኮራል።
ሪዞርቱ ያማሩ መኝታ ክፍሎች የተገነቡበት ሲሆን ከላይ ሲታዩ ከሚሰጡት ውበት በተጨማሪም ወደ ክፍሎቹ ሲገባ ደግሞ ልዩ ድምቀትና ግርማ ሞገስን የተጎናጸፉ ናቸው። ክፍሎቹ በድንቅ የእንጨት ሥራ የተሰሩ ወንበሮችና ጠረጴዛዎችን የያዙ ሰፋፊ ወለሎች ያሏቸው ሲሆን በውስጣቸው የተቀመጡት አልጋዎችና ቁሳቁሶች በሀገር ውስጥ እንጨቶች በሚያምር መልኩም የተሰሩ ናቸው።
አምስት አይነት room ኦች አሉን። Single፣ standard፣ twin፣ deluxe and presidential። 42 room ኦች እዚህ ጋር አሉ። 12 ደግሞ እዛኛው ላይኛው ላይ አሉ። አንድ ላይ 54 room ኦች አሉ።
54።
ግቢው garden አመቱን በሙሉ አትክልት የሚሰጥ ነው። እነዚህ የምታያቸው አፈሮች fertile ናቸው።
የተገነባበት መንገድ ፍጹም ባህላዊ በሆነ መንገድ ነው። በጣም ደስ ይላል። እንዴት ነበረ ግን? በምን በምን material ኦች ነው የተገነባው?
በቃ በ local material ነው የተጠቀምነው። በተቻለ መጠን traditional touch ን ሳይለቅ ነው የጨረስነው። ያው እንደምታየው በጣም ፈጥኖም የሚሄድ አይደለም የስራው ባህሪ። ለዚህም ነው ወደ 7 ዓመት የፈጀብን።
በጣም ይገርማል። ያምራሉ። ሳሩ በጣም ቆንጆ ነው። ከየት ከየት የመጣው ግን?
ሳር ከክፍለ ሀገር በጨረታ ያመጣ ነው አለ። ብቻ ከየክፍለ ሀገሩ ነው የምናመጣው። በአሁኑ ሰዓት ሳር እዚህ ሀገር ከመፈለግ የፈለከውን ነገር ከውጭ ሀገር ማዘዝ
ሳር በጣም አስቸጋሪ ነው ተብሏል።
በጣም ከባድ ነው ሳር። በዚህ ጋር አሁን ስንሄድ
በጣም ያምራሉ። ፎቅ ላይ ያሉ ለብቻ፣ ከዛ መሬት ላይ ደግሞ ሌላ።
ላይ አንድ bedroom ነው ያለው፣ ታች የ family room ነው ያለው። በዚህም ጋር እንደምታየው queen's room ነው። አሁን የሚወስደን ወደ ሬስቶራንት ነው። ወደ ሬስቶራንት ነው፣ ወደ ባር ነው።
በጣም ያምራል። ከዚህ በነገራችን ላይ ከውጭ ሆነው ከሚያዩት ይልቅ እዚህ መሀል ላይ ሲገባ ደግሞ ትልቅ ውበት አለው። አንደኛ ቤቶቹ ገዘፍ ብለው ይታያሉ። ከላይ ሆኖ ሲታይና ውስጥ ሆኖ ሲታይ በጣም ልዩነት አለው።
እውነት ነው። ሁሉም ሰው ነው የምለው። ምክንያቱም ውስጥ ስትገባ detail ነገር ታያለህ። ከውጭ ስታይ ሳር ቤቶችን ነው፣ እንደ ማንኛውም ሳር ቤት ነው መስለው። እዚህ ሲመጣ ሰው ሁሉ wow ይላል።
ደስ ይላል። በጣም ነው የሚያምረው ይሄኛው ደግሞ።
አዎ፣ ይሄ የአንድ family room ነው። በሙሉ የአንድ family room ነው። ያኛው private massage፣ አንድ እንግዳ ማሳጅ ማድረግ ቢፈልግ እዛ መሄድ ካልፈለገ እዚህ አዞ ማሳጅ ማድረግ ይችላል። Bedroom ደግሞ እዚህ ጋር ነው። ይሄ family ኑሮው ትልቅ family ሆኖ ሲመጣ እንደፈለገ እንደ ቤት።
አዎ፣ እንግዲህ ወንበሩም ጠረጴዛውም ስላለ መልካም ነው። ስለዚህ ክፍሉን እንየው አይደል?
ክፍሉን እንየው።
ቅድም ሲነግሩኝ ከውጭ የመጡ እቃዎችን ይሄ አልጋ፣ ሌሎችም ነገሮችን ቀያይረን እንደገና በዚህ በአገር ቤቱ ቀይረናቸው ነው ሲሉኝ ነበረ።
አዎ፣ ከውጭ የመጡትን ከገጠምን በኋላ ከዚህ ከ traditional ኡ ጋር አልሄድም። እነሱን መልሰን አሸግናቸውና እዚሁ ነው የተሰራው። ይሄ ከአበሻ ጽድ ቁም ሳጥንም እንደዚሁ ከገጠምን በኋላ ፈተን እዚሁ የተሰራ ቁም ሳጥን ነው።
በጣም grace ይሰጠዋል። በጣም ይሄ ክብሩ ከፍ፣ እውነትም king ነው። ደስ ይላል። ሁሉም ስለዚህ ክፍሎች በእንደዚህ አይነት መንገድ ነው የተሰሩት።
አዎ፣ በሙሉ አልጋዎቹ እነዚህ ናቸው። ቁም ሳጥኖችም እነዚሁ ናቸው።
አሁን የአልጋዎቹ አይነት ይሄኛው አሁን ባሉኝ መሰረት ባሳዩ መሰረት አለ። ሌሎቹ ደግሞ በሌላ አይነት ፓኬጅ ነው ያላቸው።
አዎ፣ የተለያየ size ነው ያላቸው። በስፋት ደረጃ ግን ሁሉም room ኦቻችን ሰፊ ናቸው። አብዛኛዎቹ private kitchen ያላቸው፣ private gym room ያላቸው፣
ሽንት ቤትም ሻወር።
Oh yeah፣ እያንዳንዱ ክፍል ያንን የያዘ ነው።
መልካም ናቸው። በጣም ደስ ይላል። እኔ በጣም ወድጄዋለሁ።
Thank you። እንግዲህ አንድ ቀን መጥተህ
አረፍ ነው። እሺ።
በአዲስ አበባ ከተማ የተለያዩ ታላላቅ መድረኮች፣ የሰርግና የልደት ፕሮግራሞች፣ ስብሰባዎችና ኮንፈረንሶች፣ የኪነ ጥበብ ምሽቶችና የሙዚቃ ድግሶች እንዲሁም ሌሎች በርካታ መሰናዶች ይሰናዳሉ። ሪዞርቱ ከአዲስ አበባ እጅግ በቀረበ ስፍራ ቡራዩ አሸዋ ሜዳ ተብሎ በሚጠራው ቦታ ላይ የተገነባ እንደመሆኑ መጠን የጠቀስናቸውን አይነት ፕሮግራሞች ለማዘጋጀት በቂ የሆነ የተንጣለለ አዳራሽ ያካተተ ነው። እዚህ ሪዞርት ላይ የሚመጡ እንግዶች በቀን ከሚታየው ውበት በበለጠ መልኩ በምሽት ሲመለከቷት ሳህን ላይ የተቀመጠ የፈንዲሻ ቆሎ መስላ ዝገኑኝ ዝገኑኝ የምትለዋን አዲስ አበባን በማጉላት ልዩ ደስታን የሚሰጥ፣ በተመስጦ ሆነው የሚኮመኩሙበት እይታን ይፈጥራል።
በተለይ ደግሞ በምሽት መጥቶ ለሚያየው assignment ኡን እንስጠው። በጣም ነው የሚያምረው፣ በጣም ማለት ነው። በተለይ ውበቱ፣ የማብራቶቹ ውበት፣ ከደኖቹ ጋር ሆኖ ሌላ ውበትን ነው የሚሰጡት፣ ሌላ ማለት ነው። በዛ ላይ ወደ ታች ተመልሰህ ደግሞ ወደ ፊንፊኔ በምታይበት ሰዓት ሌላ ሀገር እያየክ የሚመስል ነገር ነው የሚመስልህ። በጣም የሚያምርና ውብ የሆነ አየር ያለውና በተለይ ደግሞ ፊንፊኔን ወደ ታች ስታያት ሁሉንም ሰፈር የምታይበት ማብራቶቹ ድምቀት የሚሰጥ ቦታ ነው ማለት ነው።
የተመጋገቡ ነገሮች አሉ። አዳራሹ መጠቀም ለተለያዩ ስብሰባዎች መጠቀም ይሆናል። ለዚህ ደግሞ የተለያየ event የሚመጡ እንግዶች ግብአት የሚሆኑ ነገሮችም እያየን ነበር። ከንብ ማነብ ጋር ተያይዞ ከበግ እርባታው፣ ከፍየሎች እነዚህ ነገሮች እዚሁ አካባቢ campfire ነገር አዘጋጅቶ የመጡ እንግዶችን እዚሁ ያለ ነገር መጠቀም የሚያስችል ነው። ይሄ ደግሞ organic የሆኑ ነገሮች ምንድናቸው? ፍየሎቹ ምናምን የሚጠቀሙት እዚሁ ያለው ቅጠላ ቅጠል ነው። እኔ ስገባ በዚህ በኩል በጀርባ ነው የገባሁት። ጅብ ከነ ልጆቹም ሳይ ነበር። ይሄም ራሱ የቻለ አንድ attraction ነው። እነዚህ ያሉ ነገሮች እዚህ አካባቢ ያሉ ነገሮች ለዚህ ደግሞ የበለጠ ውበት የሚሰጡት ነገሮች ናቸው። የበለጠ እንደ ግብዓትም የሚያገለግሉ ናቸው። እነዚህ እዚሁ ከእንቁላል ጋር ከዶሮ ያሉ ነገሮች እንደ ግብዓት የሚያገለግሉ ናቸው። ከከተማው ጋር ያለው ትስስር ደግሞ የበለጠ ደግሞ እንግዶችን የሚስብ ሁኔታ ነው ያለው።
በሀገራችን የሚገኙ ከተሞች ላይ የግብርና ስራዎችን በመስራት በርካታ ፍላጎቶችን ማሟላት የምንችልበት እድልን ከማከናወን አኳያም ድክመቶች እንዳሉብን ይነገራል። በቤሌማ ሪዞርት ግን ከተሰራ በእርግጥም የከተማ ግብርና ያለውን ፋይዳ ከፍተኛ መሆኑንም ያመላከተ ተግባር ተመልክተናል።
የዶሮ እርባታችን እዚህ ጋር ነው። እሱን ላሳይ።
በጣም ደስ ይለኛል። ከዚህ በፊት መጥቼ እያለ አይቼው ነበረ።
አዎ።
ተከፍቶ እንዲህ አላየሁትም እንጂ በብዛት ብቅ ብዬ አይቼው ነበር። ቆንጆ ነው።
አዎ፣ እንግዲህ ወደ 500 ዶሮዎች ናቸው። በቀን ወደ 470 እንቁላል ይሰጣሉ። ይሄ ምግባቸው የሚቀመጥበት ነው። አንደኛው ክፍል ደግሞ የእንቁላል ማጠራቀም፣ ከዚህ ከተጠራቀመ በኋላ ወደ ላይ ይወጣል።
አዎ፣ እዚህ ግብአቱ እዚህ ከተገኘ ለሪዞርት ላይ ለሚመጡ ደንበኞች ትክክለኛ የሆነ የቤት ውስጥ የተመረተ ነገር ማቅረብ ይቻላል።
አዎ፣ ተጠቃሚው በጣም ደስ ይለዋል። እንቁላልን ከዚሁ ነው የምንጠቀመው። በተቻለ መጠን እዚሁ ባረባናቸው ነው ብዙዎቹን የምናቀርበው። አሁን ቅድም እንዳየሁም ፍየልና በግም እንደየፍላጎታቸው እዚህ ይታረዳል። ግማሹ አሮስቶ ይሆንልናል፣ ግማሹ ጥብስ ይሆንልናል። እንደዛ ነው የምናዘጋጀው።
በጣም ደስ ይላል። ይሄ ለየት ያለ ነገር ነው ብዬ አስባለሁ። ከሌሎች ቦታዎች ላይ ከተለመዱት እንስሳትን እንደዚህ የዶሮም ሆነ ሌላ ግብአት ከማምጣት ይልቅ እዚሁ አምርቶ እዚሁ ማቅረብ ይቻላል የሚለውን ትልቅ ግብአት ነው ብዬ አስባለሁ።
አዎ፣ ለእኛ በተለይ መጠቀማችን ካልቀረ በራሳችን መጠቀሙ more ለ customer ም comfort ይሰጠዋል። ደግሞም ይገርምሃል፣ ዶሮቹን እንደምታያቸው በጣም የተመቻቸው ናቸው። ጥሩ ጥሩ እንቁላል ነው የሚጥሉት።
ደስ ይላል በጣም። ስለዚህ አሁን ሌሎቹ ነገሮች እንመልከት ደግሞ።
ሪዞርቱ ላይ የሚመጡ እንግዶች የሚመገቧቸው ምግቦችም የሚዘጋጁት እዚሁ የሪዞርቱ ግቢ ላይ ያደጉ በጎችን፣ ዶሮችንና በብዛት የሚገኙትን እንቁላሎችን ነው። ከዚህም በተጨማሪ በሪዞርቱ የበቀሉ አበቦችን እየቀሰሙ የሚኖሩ በርካታ ንቦች የሚሰጡትን የተፈጥሮ ማር እናገኝበታለን።
የተለያየ ሽታ ያላቸው የማንጎ፣ የብርቱካን፣ የ apple ናቸው እና እንሰት።
ስለዚህ ይሄም ሌላ ግብአት ይሆናል።
አዎ።
ደስ ይላል።
ከዚህ ቀጥሎ ደግሞ የንብ እርባታ አለ። ወደ 46 ንብ ቀፎዎች አሉ። በግብርና ባለሙያዎች ነው ክትትል የሚደረግበት እና እነሱም እዚሁ ነው የምናረባቸው። እነሱም በሆኑ አበባ ምናምን ቀስሙት አብዛኛው ከዚህ ግቢ ነው።
በጣም ደስ ይላል። ስንት ቀፎ ነው ያሉኝ?
ወደ 46 ቀፎ ነው ያለው። ይሄ እነዚህ ያው በግብርና ነው የምከታተሏቸው፣ በግብርና ባለሙያ ነው የምከታተሉት።
ስለዚህ ለቤቱ እንደ ተጨማሪ ግብዓት ደግሞ እነዚህንም ማቅረብ ይቻላል ማለት ነው።
አዎ።
ከዚህ በኋላ ቤለማ ሪዞርት በቡራዩ ኮረብታ ላይ የሚገኝ መናፈሻ ስለሆነ መጥተው እንዲጎበኙ እጋብዛለሁ።
ለህዝባችን ማየት ማመን ነው። ስለሆነ እኛ እንደዚህ በምንናገረው፣ ማንም ሰው በሚናገረው ሳይሆን በማየት ያምናሉ። ስለሆነ ይጎብኙት፣ ይዩት፣ ይርኩበት ነው እኔ የምለው። በጣም አሪፍ ነገር ያያሉ። በጣም በጣም አይምሮን የሚያሳርፍ ነገር፣ አየሩን ነፋሻውንም አዲስ ነገር ያያሉ ብዬ ስለምገምት ይምጡ።
እንግዲህ ይህንን የተለፋበት ብዙ invest የተደረገበት ነው እና ሀገር ውስጥም ያሉ ኢትዮጵያውያንም ይሁን ሌሎችም እንግዶች እዚህ አካባቢ መጥተው ቢጠቀሙ ጥሩ ጊዜ ያሳልፋሉ ብዬ አምናለሁ። እኛም በቱሪዝም ዘርፍ የተሰማራን ስለሆነ እዚህ አካባቢ እንግዶች እንዲያርፉ፣ ቢያርፉ ደግሞ ተጠቃሚ እንደሚሆኑም ስለምናውቀው ግፊት እናደርጋለን፣ እናስተዋውቃለን።
አሁን እንግዲህ አሁን ላሉኝ ለማቃቸው ሁሉ እነግራለሁ። ውጭ ላይም አሜሪካ አንድ ልጅ አለችኝ። ሲመጡም እንዲያዩ የአብሮ አደጋችንን እንዲያዩና እንዲጎበኙለት ሌላም ሰው እንትን እንዲልለት እመኛለሁ።
ሰዎች ወደዚህ እንዲመጡ፣ በጣም በቅርብ ርቀት ላይ ከአዲስ አበባ ወጣ ብሎ መዝናናት እንደሚችሉ የየራሳችን ከ word of mouth ያለፈ ሌላም ጥረት እናደርጋለን ባለን ቻናሎች በሙሉ እና I hope በጣም የሚታወቅና የሚዘወተር ቦታ ይሆናል ብዬ አስባለሁ።
እንግዲህ በዚህ በቤሌማ ሪዞርት ቆይታችን በጣም ጥሩ ነበረ። እርስዎም ህይወቶን አጋርተውናል። በተጨማሪ ደግሞ የዚህ የሪዞርቱንም ሁኔታ ተመልክተናል፣ አድረናል፣ ውለናል። በጣም ጥሩ ቆይታ ነበረን።
እውነት ነው። ብዙ ስራ ነው የተሰራው። እኛም ከጠበቅነው በላይ ነው። በጣም ጥሩ ስራ ነው። እርግጠኛ ነኝ ተመልሳችሁ መታችሁ እንደምትዝናኑበት ነው። አሁን ስራ ነው የሰራችሁት። እንግዲህ በጣም ነው የምናመሰግነው።
በጣም እናመሰግናለን። ተመልካቾች፣ በቤሌማ ሪዞርት ውስጥ ቆይታችን ይህንን ይመስላል። በጣም እንደወደዳችሁ፣ ቁም ነገር እንዳገኛችሁና በርካታ ነገሮችንም እንደጨበጣችሁ እናስባለን። በሚቀጥለው ጊዜ እስክንገናኝ በቸር ያገናኘን።